በዳዊት መዝሙር 91 ቁጥር 11 ጀምረን ስናይ እንዲህ ይላል። ልዑል እግዚአብሔርን መጠጊያው ያደረገ ይላል። እግዚአብሔርን መታመኛው ያደረገ፣ እምነቱን በእርሱ ላይ የጣለ፣ እሱን የተደገፈ፣ እሱን ያመነ፣ በእውነት ያመነ፣ በእሱ የተማመነ፣ እሱን አምባው መጠጊያው ያደረገ ይላል። መቅሰፍት ክፉ ነገር ወደ እርሱ አይቀርብም፣ መቅሰፍትም ወደ ቤቱ አይገባም ካለ በኋላ በመንገድ ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዛቸዋል ይላል። መላእክትን ስላንተ በመንገድ ማለት ምን ማለት ነው? በህይወትህ ማለት ነው። በኑሮህ ማለት ነው። የተመሳቀለ ኑሮ እንዳይገጥምህ ማለት ነው። እንዳትሸነፍ ማለት ነው። እንዳትወድቅ ማለት ነው። በመንገድ ሲል ዝም ብለህ ስታልፍ፣ በመንገድ ስታልፍ ማለት አይደለም። ስታልፍ ስትሄድ ማለት አይደለም። መንገድ ሁል ጊዜ ህይወት ነው። መንገድ ሁል ጊዜ የምንኖረው ህይወት ክፉም በጎም ነው። የሚያስደስተንም የሚያሳዝንንም ህይወታችን መንገድ ተብሎ ይጠራል። መጽሐፍ ቅዱስ መንገድ ይለዋል። ክፉና በጎ ሰርተንበት የምናልፍ ስለሆነ፣ ደስ ብሎንና ከፍቶን የምናልፍበት ስለሆነ መንገድ ይለዋል። የሚያልፍ እንደ ጥላ የሚያልፍ ስለሆነ፣ እንደ ጥላ እንደ ፀሐይ የሚያልፍ ስለሆነ፣ እንደ ጥላ የሚያልፍ ታይቶ የሚጠፋ ስለሆነ ህይወታችን በምድር ላይ የምንኖረውን ህይወት መንገድ ይለዋል መጽሐፍ ቅዱስ። በመንገድ ሁሉ ማለት በህይወት ይጠብቁ ዘንድ መላእክትን ስላንተ ያዛቸዋል ካለ በኋላ እግርህ በድንጋይ እንዳይሰነካከል ማለት በክፉ ነገር ማለት ነው። በመናፍቃን ማለት ነው። በአሕዛብ ማለት ነው። እምነትህ በእግዚአብሔር ላይ ያለው እምነትህ የእምነትህን የሚያደክም ነገር ካለ ካገኘህ መላእክቱ በእጃቸው ያነሱሃል ይላል። በእጃቸው ያነሱሃል ማለት ምን ማለት ነው? በስልጣናቸው ይጠብቁሃል ማለት ነው። በእጃቸው ዝም ብለው ብድግ ያደርጉሃል ማለት አይደለም። መጽሐፍትን እንደሱ እንዳትረዳው ጌታዬ። በስልጣናቸው ይጠብቁሃል አላቸው። አንተን የሚጠብቁበት ስልጣን እንዳታስቀይመው መልአኬን በፊትህ እልካለሁና ክፉ ነገር አድርገህ ኃጢአት ሰርተህ እንዳታስመርረው አይምርህም ተብሎ እንደተጻፈ አይምርህ፣ ብታስቀይመው አይታገስህም፣ አንተ በፊቱ መልካም ሆነህ ተገኝ ተብሎ እንደተጻፈ ማለት ነው። መልካም ሁል ጊዜ በጎ ስራ ተብሎ እንደተጻፈ ማለት ነው። በጎ ስንሰራ ይጠብቁናል። በእግዚአብሔር ስናምን ይጠብቁናል፣ ይረዱናል። ያዕቆብን ረድቶታል። አይታችኋል። በዚህ በኦሪት ዘፍጥረት ምዕራፍ 31 ቁጥር 1 ጀምረን ስናነብ በላባ ቤት በነበረ ጊዜ የላባ ቤት ተባረከ። ላባ ግን በያዕቆብ ላይ መልካም አላደረገም፣ ክፉ ነበር እይታው። ያዕቆብን ተመቀኘው፣ ቀናበት ይላል። ዘረፈኝ አለው ይላል። ቤቱ ስለተባረከ በያዕቆብ ምክንያት ስላደገ ሀብታም ስለሆነ ያዕቆብን ተመቀኘው፣ ቀናበት፣ ቀማው፣ ንብረቱን ዘረፈው ይላል። ያዕቆብ በዚህ ተበሳጭቶ ወደ አባቱ ሀገር ወደ ከነአን በሚመለስበት ጊዜ ላባ አሳደደው። አሳዶ በገለዓድ ተራራ ያዘው ይላል። በዚህ ጊዜ በገለዓድ ተራራ ሊይዘው ሲል ያዕቆብን ቅዱስ እግዚአብሔር መልአኩን ላከ። ቅዱስ ሚካኤል ላከ። ላከውና ያዕቆብን ብትነከው አለው ይላል መጽሐፍ ቅዱስ። ብትነከው አለና ቅጠሏን እየቆረጠ እንደዚህ ቅጠል ነው የምቀነጥስህ፣ እቆርጥሃለሁ አንተን፣ ያዕቆብን እንዳትነካው አለው። ያዕቆብ የሚሄድ ለእግዚአብሔር ቤት ሊሰራ ነው። በዚያ በቤቴል ዘይት ድንጋይ ተክሎ ዘይት ቀብቶት የመጣው ቦታ አለ። በዚያ ለእግዚአብሔር ይሰዋል፣ በዚያ እግዚአብሔርን ያመሰግናል፣ በዚያ ለእግዚአብሔር ይዘምራልና ያዕቆብን እንዳትነካው አለው። በእግዚአብሔር ያመነ ሁል ጊዜ በመንገዱ ሁሉ መላእክት ይጠብቁታል፣ በእጃቸው ያነሱሃል ካለ በኋላ አንተም ይላል በአንበሳና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ፣ ተኩላውንና ዘንዶውን ትረግጠዋለህ ይላል። አንበሳና እባብ የተባለ እንደ እባብ ያሉ መሰሪ መናፍቃን ናቸው። ሐሳቾች ከእግዚአብሔር የሚያወጡ ከእግዚአብሔር የሚለዩ መናፍቃንን እባብ ብሏቸዋል። እባቦች ሁልጊዜ የማይጥ ውስጥ ለውስጥ የሚሰረስሩ እነሱን እባቦች ብሏቸዋል። አንበሳ ብሏቸዋል። ለሰባሪ ለሚያገሳ አንበሳ ለሰባሪ ለዲያብሎስ የሚሰጡ ስለሆነ